ላሂ አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ። ወንድሞች እህቶች፣ ይህን ዋሻ ስንመለከት አንድ የአላህ ስብሓነሁ ወተዓላ በቁርአን የጠቀሰልን፣ በሱረቱል ካፍ ያቀረበልን ትልቅ የሱረቱል ካፍ የዋሻው ምዕራፍ ትዝ አለኝ። አዎ፣ የዋሻው ምዕራፍ ሱረቱል ካፍን ማያውቅ ማንም የለም ማለት ይቻላል ሙስሊም ሆኖ። ሱረቱል ካፍ በየጁምዓው ይቀራል፣ በየጊዜው ይቀራል። ሱረቱል ካፍ የዋሻው ምዕራፍ ያስባለው ነገር ስለ ዋሻ መናገር አላህ ስብሓነሁ ወተዓላ ለምን አስፈለገው? ምን ነበር ያ ዋሻው ታሪክ? ታሪኩ ሙሉ ልነግራችሁ አይደለም፣ ግን ከታሪኩ አንኳር የሆነችዋ ነጥብ ላነሳ ነው። ይህን ዋሻ እያያችሁ ከበስተጀርባዬ፣ አዎ፣ ይህ ዋሻ ታሪክ የተነሳው ስለ ዋሻው የሰማነው ምክንያቱ ምን ነበረ? የኢማን ጉዳይ ነው። የዓቂዳ ጉዳይ ነው። የተውሂድ ጉዳይ ነው። ዋሻውን ያነሳው ስለ ዋሻው የተነገረውና ሙሉ የቁርአን ሱራ በዋሻ እንዲጠራ አላህ ያደረገው ሰበቡ የዓቂዳ ጉዳይ ነበረ፣ የተውሂድ ጉዳይ ነበር። ይህም የዓቂዳ ጥንካሬ፣ የተውሂድ ጥንካሬ በማን የተንጸባረቀ? فتية آمنوا بربهم وزدناهم هدى የተባሉ በወጣቶች ላይ በታዳጊዎች ላይ የመጣ የሆነ የተውሂድ ጥንካሬ ነው። የታየ የተንጸባረቀውን የተውሂድ የኢማን ጥንካሬን አላህ ስብሓነሁ ወተዓላ በሱረቱል ካፍ ይጠቅስልናል። አጠር ባለ መልኩ ምን ነበሩ? አዎ፣ በድሮ ዘመን ባሉት ንጉሶች ውስጥ አንዱ ንጉስ እኔ ነኝ ጌታ፣ እኔ ነኝ መመለክ አለብኝ፣ ፈላጭ ቆራጭ እኔ ነኝ፣ ከኔ ውጭ ሌላ የሚመለክ የለም እያለ አምባገነን ነበር። አላህን ማምለክን እየከለከለ፣ አላህን ብቻ የሚያመልኩ ሰዎችን አዛ እያደረገ፣ እያስቸገረ፣ እያሰረ፣ እየገደለ የሚያሰቃይ ንጉስ መሪ ነበረ። እምነታችሁን ልምረጥላችሁ የሚል፣ እምነታችሁ እኔ ላሳያችሁ የሚል ነበረ። ግን ታዳጊዎቹ ወጣቶቹ እምቢ አሉ። አይደለም፣ አንተ ፍጡር ነህ፣ አንተ እንደኛው ሰው ነህ፣ አንተ ልትመለክ አይገባም፣ አንተ እምነት ልትመርጥልንም አይገባም፣ የእኛን እምነት አላህ ነው የነገረን ብለው እምቢ አሉ። فتية آمنوا بربهم፣ ሰማይን በፈጠረው፣ ምድርን በፈጠረው፣ በሰማይና በምድር መሃል ያለውን በፈጠረ፣ እኛን በፈጠረ፣ በሚያስተዳድረን፣ በሚያበላን፣ በሚያጠጣን ጌታችን በአንድ አላህ ያመኑ የሆኑ آمنوا بربهم የዛኔ وزدناهم هدى በጥንካሬያቸው ጥንካሬን ጨመርኩላቸው፣ በቀናነታቸው ቀናነትን ጨመርኩላቸው። እንዴት? መንገዱ አላህ መራቸው። ወዴት? ወደ ዋሻው መራቸው። ወደ ዋሻው መጡ። يا جماعة الخير፣ አይደለም ወጣቶቹ፣ ከነሱ ጋር አብሮ የመጣው ውሻ ራሱ ተከበረ። ለተውሂድ ሲባል ለዓቂዳ ሲባል የሸሹ ወጣቶችን የተከተለ ውሻ አላህ አክብሮት ማለት ነው። በስሙን በቁርአን አላህ ጠቀሰ። ሱብሓነላህ። ከተውሂድ ጋር ምን ያህል ያኮራል? ከዓቂዳ ጋር መሆን ምን ያህል ያኮራል? ኢማንን አልለቅም ማለት ምን ያህል ያኮራል? ሱብሓነላህ። አይደለም ያንተ፣ አንተን የተከተለ ሁሉ ካንተ ጋር ይሆናል የሚለውን ያሳያል። ታዲያ ወጣቶቹ ዲናቸውን ለመጠበቅ፣ ዓቂዳቸውን ላለማስደፈር፣ ተውሂድን ላለመስደፈር፣ ሽርክን ሸሽተው፣ ሰውን ማምለክ ፍጡርን ማምለክ ሸሽተው ወጡ፣ ተጓዙ፣ ወደ ዋሻው ገቡ። አያችሁ ዋሻ ማለት ምን እንደሆነ ተመልከቱ። ዋሻ ማለት ዋሻን ማለት ተመልከቱ። ኑሳ ሱብሓነላህ። ዋሻ ማለት ይህ ነው። እንዲህ አይነት ይመስላል ራሱ ባይሆን ነው፣ ተመሳሳይ ቢሆንም ተመልከቱ ዋሻውም እንደሚመስል ይሄ ዙሪያውን ተመልከቱ። ማንም የሌለበት፣ ማንም አይኖርበት ዋሻ። እነማን? فتية آمنوا بربهم ወጣቶች ናቸው፣ ታዳጊዎች ናቸው። አላስደፍር፣ ኢማንን አላስደፍር፣ ዓቂዳን አላስነካ ብለው ወጣቶቹ ለዲናቸው ብለው ለኢማናቸው ብለው ገቡ ወደ ዋሻው፣ ሄዱ ወደ ዋሻው። አነ ሹፉ ሀከዛ ምስለ ሃዛ እንዲህ ሊመስል ይችላል። ተመሳሳይ ነው፣ ግን ያስታውሳል። ዋሻ ውስጥ ገቡ። እናም አላህ ስብሓነሁ ወተዓላ ልዩ ተአምር ሰራላቸው፣ ልዩ ነገር አደረገላቸው። ያ ምንድን ነው? ተኙ ገብተው ከ300 ዓመት በላይ ዋሻ ውስጥ ቆይተዋል። በእንቅልፍ ላይ ሆነው። አጂብ ነው። ትልቅ ትልቅ ከራማ ነው። ትልቅ ክብር የሰጣቸው። ወንድሞች እህቶች፣ አቂዳችንን በምን ቢሆን መልቀቅ የለብንም። ተውሂዳችን መልቀቅ የለብንም። በስልጣን ይመጣ፣ በጥቅም ቢመጣብን፣ በማስፈራራት ቢመጣ፣ በምንም ቢሆን في الدنيا والآخرة ነጃ ፈላህ የምንወጣው ላኢላሃ ኢለላህን አጥብቀን በመያዛችን እላችኋለሁኝ። በሰማነው የምንሰራ ሰው አላህ አድርገን። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።